ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዜናዎችን እንዲሁም ትኩስ ትኩስ የዝውውር ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻው ትከታተሉን ዘንድ በመጋበዝ አድማጮቻችን ይህንን ቻናል like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ወደ ዜናችን እንገባለን። ቼልሲና ናፖሊ በአሁኑ ጊዜ በቪክቶር ኦሲሜን እና ሮሜሎ ሉካኩን የሚያካትት ማንኛውም ድርድር እየተደረገ እንዳልሆነ ሰምተናል። ከዚህ በፊት በወጡ ዘገባዎች መሰረት ቼልሲ ሮሜሎ ሉካኩን በማካተት ቪክቶር ኦሲሜንን ለማግኘት ጥረት ያደርጋል የሚል ዘገባ የወጣ ቢሆንም ቼልሲዎች ግን ምንም አይነት ድርድር እንዳልተጀመረና ማንኛውም ሮሜሎ ሉካኩን የሚፈልግ ክለብ 38 ሚሊዮን ፓውንድ የውል ማፍረሻ እንደሚጠይቁ ታውቋል። ንብረትነቱ የባርሴሎና የሆነው ቻድ ሪያድ በሪያል ቤቲስ ሲያሳልፍ የነበረውን የውሰት ጊዜ አጠናቆ ወደ ክሪስታል ፓላስ ሊዘዋወር ከጫፍ ደርሷል። ቻድ ሪያድ የሕክምና ምርመራውን ያጠናቀቀ ሲሆን የ5 ዓመት ኮንትራት በ15 ሚሊዮን ፓውንድ ዋጋ ወደ ክሪስታል ፓላስ ሊዘዋወር መሆኑን ሰምተናል። ቻድ ሪያድ ሞሮኮ በሰኔ ወር ካለባት የዓለም ዋንጫ ማጣሪያ በኋላ ክለቡን ክሪስታል ፓላስን ይቀላቀላል የሚል ዜናን ሰምተናል። የኢንተር ሚላኑ አርጀንቲናዊ አጥቂ ላውታሮ ማርቲኔዝ በክለቡ እስከ ሰኔ 2029 የሚያቆየውን አዲስ ኮንትራት ለመፈራረም መስማማቱ ተዘግቧል። የመጨረሻ ዝርዝሮች በ add-ons እና በጥቅማጥቅም ጉዳይ እየተደረገ ሲሆን የደሞዙ የተወሰነ ክፍል አስቀድሞ እንደሚከፈለውም ሰምተናል። የላውታሮ ማርቲኔዝ ወኪል ካማኖ እንዲህ ሲል አረጋግጧል። አዎ፣ አሁን ለላውታሮ አዲስ ውል በመርህ ደረጃ ስምምነት ላይ ደርሰናል። አዲስ ውል ምንም አይነት የመልቀቂያ አንቀጽ አያካትትም ሲል ወኪሉ ካማኖ አረጋግጧል። The Special One ሆዜ ሞሪኒዮ አዲሱ የፌነርባቼ ዋና አሰልጣኝ ሆነዋል። ሆዜ ሞሪኒዮ በብዙ ዘገባዎች ወደ ሳውዲ አረቢያ ፕሮ ሊግ ይሄዳሉ ተብሎ የተጠበቀ ቢሆንም ዛሬ በወጡ ዘገባዎች ግን ሞሪኒዮ አዲሱ የፌነርባቼ አሰልጣኝ በመሆን ውሉ እስከ ሰኔ 2026 ድረስ የ2 ዓመት ኮንትራት ፈርመዋል። ጆዜ ሞሪኒዮ ወኪላቸው ሆርጌ ሜንዴዝ ስምምነቱን ሲደራደር የቆየ ሲሆን ሞሪኒዮ ወደ ቱርክ የሚጓዙ ይሆናል። የአርሰናሉ የተከላካይ መስመር ተጫዋች ዊሊያም ሳሊባ በአሁኑ ሰዓት በዓለም ላይ ካሉ ተከላካዮች ሁሉ ውዱ መሆኑን ሲአይኤስ ፉትቦል ዘገበ። ሲአይኤስ ፉትቦል እንዳስታወቀው ከሆነ የዊሊያም ሳሊባ የአሁኑ ዋጋው 105 ሚሊዮን ፓውንድ ሲሆን ዊሊያም ሳሊባ ጋር በአራተኝነት ደረጃ ጋብሪኤል ማጋላሽ በዝርዝር ውስጥ የተካተተ ሲሆን የዘንድሮ ጥምረታቸው የዊሊያም ሳሊባን ዋጋ ሊያንረው እንደቻለ ሰምተናል። አርሰናል በዓለም ላይ ሁለት የመሀል ተከላካዮችን በምርጥ 10ሩ ውስጥ የያዘ ብቸኛውም ክለብ ሆኗል። በተያያዘ ዜና አርሰናል ዊሊያም ሳሊባ በኦሎምፒክ እንዲጫወት እንደማይፈቅድ ሰምተናል። አርሰናሎች ዊሊያም ሳሊባን ለሚቀጥለው የውድድር ዘመን ዝግጅት ስለሚፈልጉት በኦሎምፒክ የፈረንሳይ ኦሎምፒክ ብሔራዊ ቡድን ውስጥ እንዲካተት እንደማይፈልጉም አሳውቀዋል። በሌላ ዜና ደግሞ ሪዮ ፈርዲናንድ የሊጉ ምርጥ ተከላካይ ሲል ዊሊያም ሳሊባን አሞካሽቶታል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በነገው የሻምፒየንስ ሊግ የፍጻሜ ጨዋታ ቲቦ ኮርቱዋ እንደሚጀምር በበረኝነት አሳውቀዋል። ይህ ለአንድሬ ሉኒን በእውነት መልካም ዜና አይደለም። አንድሬ ሉኒን በአግዳሚ ወንበር ላይ የሚጀምር ሲሆን በሌሎች በወጡ ዘገባዎች አንድሬ ሉኒን ምናልባትም የሪያል ማድሪድ የመውጫ በርን ሊመለከት እንደሚችል ሰምተናል።
የብራዚል እግር ኳስ ፌዴሬሽን ሉካስ ፓኬታ በ2024 የኮፓ አሜሪካ እንዲሰለፍ ፍቃድ የሰጠው ሲሆን አያይዞም ለእንግሊዝ ፉትቦል ፌዴሬሽን እና ለፊፋ ደብዳቤን ጽፏል። ለእንግሊዝ ፌዴሬሽን የጉዳዩን ማብራሪያ የጠየቀ ሲሆን ለፊፋ ደግሞ ማንኛውም ቅጣት፣ በፓኬታ ላይ የሚደረግ ማንኛውም ቅጣት እንዲዘገይና ከኮፓ አሜሪካ ከተጠናቀቀ በኋላ እንዲፈጸም ጥያቄን አቅርበዋል። አሰልጣኛቸውን ለባየር ሙኒክ አሰልፈው የሰጡት በርንሌዎች የአሰልጣኝ ፍለጋቸውን ቀጥለው አሁን ፍራንክ ላምፓርድን እጩ አሰልጣኝ አድርገው እያነጋገሩት እንደሆነ ሰምተናል። በርንሌዎች በአሁኑ ሰዓት ክሬግ ቤላሚን ጊዜያዊ አሰልጣኝ አድርገው የሾሙ ሲሆን ፍራንክ ላምፓርድ ቀጣዩ አሰልጣኛቸው እንዲሆን እንደሚፈልጉም ተዘግቧል። ፍራንክ ላምፓርድ፣ የ45 ዓመቱ ፍራንክ ላምፓርድ ከቸልሲ የጊዜያዊነት መንበሩ ከተነሳ በኋላ እስካሁን ያለ ስራ ነው ያለው። ቪንሰንት ካምፓኒን ዋና አሰልጣኛቸው አድርገው የሾሙት ባየር ሙኒኮች የአርሰናሉን የግራ መስመር ተከላካይ አሌክሳንደር ዚንቼንኮን ሁኔታ እየተከታተሉ እንደሆነ ሰምተናል። አሌክዛንደር ዚንቼንኮ በፕሪሚየር ሊጉ በመጨረሻ ጨዋታዎች ላይ በተደጋጋሚ የተቀያሪ ወንበርን እያሞቀ የነበረ ሲሆን ባየር ሙኒክ ደግሞ አልፎንሶ ዴቪስን ምናልባትም ወደ ሪያል ማድሪድ ከተጓዘ ያን ቦታ ለመሸፈን ይጠቅመኛል በማለት ዚንቼንኮን እየተከታተለ መሆኑን ሰምተናል። አርሰናሎች ግን ያላቸው አቋም 45 ሚሊዮን ፓውንድ፣ ይህንን ተጫዋች ለሚፈልግ ክለብ 45 ሚሊዮን ፓውንድ መሆኑን አሳውቀዋል። ማንቸስተር ዩናይትድ የአርሰናልን የሕክምና ቡድን አባላት ማስኮብለሉን ቀጥሏል። የአርሰናሉ physio ጆርዳን ሬስ ማንቸስተር ዩናይትድን ሊቀላቀል መሆኑን ሰምተናል። ይህ physio ጆርዳን ክለቡን በመልቀቅ ማንቸስተር ዩናይትድን ሊቀላቀል ከጫፍ የደረሰ ሲሆን ሬስ የቀድሞ የአርሰናል የሕክምና አገልግሎት ኃላፊ የነበረውን ጋሪ ኦድሪስኮልን በማንቸስተር ይቀላቀላል። ኦድሪስኮል ባለፈው ክረምት ዩናይትድን የተቀላቀለ ሲሆን በክለቡ ውስጥ ብዙ ለውጥ ለማምጣት እየሰራ ሲሆን ከዚህ መሀል የአርሰናሉን physio በዚህ ወር በመቅጠር ብዙ ለውጦችን እያደረገ ይገኛል። ሬስ በጥር ወር ክለቡን የለቀቀውን ሮቢን ሳንድለርን በመተካት በዩናይትድ ዋና physio ይሆናል። የሚጀምርበት ቀን ገና ያልተወሰነ ሲሆን ባለፈው የውድድር ዘመን ለዩናይትድ የጉዳት ችግር ግን ጠንካራ የሕክምና ክፍል መኖሩ አስፈላጊ መሆኑ ታምኖበታል በአዲሱ አመራር። ከወደ ስፔን በወጡ ዜናዎች ማንቸስተር ዩናይትድ የባርሴሎናውን የቀድሞ አሰልጣኝ ዣቪ ሄርናንዴዝን ማነጋገራቸው ተሰምቷል። ማንቸስተር ዩናይትድ ከኤሪክ ቴንሃግ ጋር እንደሚቀጥል ገና በይፋ ያላስታወቀ ሲሆን የ44 ዓመቱን ስፔናዊ አሰልጣኝ ወደ ቡድናቸው ለማምጣት ጥረት እንዳደረጉና እንዳነጋገሩት ተሰምቷል። ኤሪክ ቴንሃግ የመቆየታቸው ነገር ገና ያለየ ሲሆን ዣቪ ደግሞ በሚገርም ሁኔታ ከባርሴሎና በዝውውር ጉዳይ ከሁዋን ላፖርታ ጋር ባለመስማማቱ በዚህ ወር ከስልጣኑ ወር ከቦታው መነሳቱ ይታወቃል። በነገው ዕለት በሚደረገው የሻምፒየንስ ሊግ የፍጻሜ ጨዋታ የሁለቱ ድንቅ ተጫዋቾች ፍልሚያ እንደሆነ ሰምተናል። በሁለቱም በኩል የሚገኙት እንግሊዛውያን ጆርዳን ሳንቾ በቦሩሲያ ዶርትመንድ እና እንዲሁም ጁድ ቤሊንግሃም በሪያል ማድሪድ በሚያሳዩት ድንቅ ብቃት ላይ እንደሚወሰን ሰምተናል። ጁድ ቤሊንግሃም ዘንድሮ የአመቱ የስፔን ኮከብ ተጫዋች ተብሎ የተመረጠ ሲሆን ጆርዳን ሳንቾም ከማንቸስተር ዩናይትድ በ January ወር በውሰት ወደ ቦሩሲያ ዶርትመንድ ከሄደ በኋላ በተለይም ደግሞ በሻምፒየንስ ሊጉ ልዩ ብቃት እያሳየ ይገኛል። መልካም እድል ለሁለቱም ክለቦች እንመኛለን። በመጨረሻም አንቶኒዮ ኮንቴ የአዲሱ የናፖሊ አሰልጣኝ መሆኑ ይፋ ሆኗል። ሰሞኑን እንዳስታወቅነው ድርድሮች እየተደረጉ የነበረ ሲሆን አንቶኒዮ ኮንቴ በደሞዝም በጥቅማ ጥቅምም ከተስማማ በኋላ እስከ ሰኔ 2027 የሚያቆየውን ኮንትራት ከናፖሊ ጋር መፈራረሙን ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። አድማጮቻችን መልካም ጊዜ።